አምነሻል አንቺ የኔ ልጆች እንዳልሆኑ ብሏታል። ግቡና እዩት፣ በደንብ በደንብ አዳምጡት ወደኋላ።
ማለት በምን የተነሳ ምን ያህል ብትቀርበው ነው የልጆችሽን አባት እንደዚህ ይሄን ነገር የነገረችው እና ሚዲያ ላይ ያወጣችው?
ኢትዮጵያም ይተዋወቃሉ። ኢትዮጵያም ያውቃታል። ያውቃታል። ከማሙሽ ጋር ወደዛ ወደዚህ ስትል ያውቃታል፣ ያውቃታል። በደንብ ነው የሚያውቃት።
በምን ሜሎዲ ነው ለሱ ይሄንን ነገር የነገረችው? ለምን?
በስልክ ነው።
ሜሎዲ ስልሽ በምን አይነት ሁኔታ ዝም ብላ ነው እሱ አይደሉም ያለችው ወይስ በቁም ነገር ነው ያለችው?
No. እሱ ያላት ያለኝ ለእኔ ቃል በቃል ያለኝ እሱ ልጆቹ ኪያ፣ ይሄ እንግዲህ የዛን ቀን አይደለም፣ የ text ያደረ እንትኑን የላከላት ቀን አይደለም። በማግስቱ በሶስተኛው ቀን ንገሪኝ ለእኔ እና ይረዳሻል፣ ችግር የለውም፣ እኔም እረዳሻለሁ፣ ግን እውነቱን ተናገሪ፣ ካልሆነ እንዴት 00 ተብሎ ይመጣል? 0% ተብሎ እንዴት ይመጣል ብዬ ስጠይቃት አይደሉም ብላለች ብሏል እሱ። ይሄንንም ደግሞ ማሙሽ ጠይቋታል። ለሌላ ሰው እኮ አምነሻል ይሄንን ነገር ብሎ እዛው ሚዲያ ላይ ጠይቋታል። አላልኩም ብላለች። ምክንያቱም ማስረጃ በሌለሽ ወረቀት ላይ ባልተጻጻፍሽው ነገር መከራከር ስለማትችይ ይሄኛውን አለፍ ነው። ከዛ በኋላ ተነስቶ ከዚህ ቲኬት ቆርጦ አዲስ አበባ ሄደ። አዲስ አበባ ሲሄድ እናቴ እንኳን አታውቅም። እናቴ ቤትም አልሄድም፣ እናቴም አታውቅም። ሆቴል ይዞ ነይ በይ መጥቻለሁ፣ ነይ ዲኤንኤው ይደረግ ተባለች። በመጀመሪያ ቀን ዛሬ አይመቸኝም አለች። የሄደው ለ11 ቀን ነው። ዛሬ አይመቸኝም አለች። በሚቀጥለው ቀን የልጆቹን birth certificate ማውጣት አለብኝ አለች። Birth certificate ኡን አውጪ። በሶስተኛው ቀን ትደውልና የደም group ህን ተጠይቄያለሁ እና የደም group ትለዋለች። ይሄንም ተናግሯል። ስቴዲየም አካባቢ ነበርኩኝ አለ። ወዲያው ሄጄ የደም group አሰርቼ እንደውም ስጠይቀው የደም group ሳሰራ እንዲህ እንዲህ ለዲኤንኤ ነው እና ለልጆች እንዲ ዲኤንኤ እና ደም group ምን አገናኘው ብሎኝ እንደውም እኔ የደም group ኤን የዛን ቀን አወቅኩ ብሎ የደም group ኡን ላኩላት አለ። ከዛ በቃ ነገ ትመጫለሽ አይደለ? አዎ። ከዛ በሚቀጥለው ቀን ጠዋት 50,000 ብር አካውንቴ ውስጥ ይግባ ብላ ትላለች። ለምን? አይ ገንዘብ ካልገባልኝ አልመጣም። ወደ ከሰዓት ላይ ትቆይና ደግሞ 100,000 ታደርገዋለች። ወደ ማታ ሲመሻ ወደ አመሻሽ ላይ ወደ 200,000 ምናምን ጠየቀች አሉ። ካለበለዛ ዲኤንኤ አይሰጥም። እሱ ደግሞ እኔ 5 ሳንቲም አልሰጥም፣ ነይና ዲኤንኤው ይሰጥ፣ ከዛ በኋላ ውጤቱ ይምጣ፣ የሚሆነው ነገር ይደረጋል። በባዶ ሜዳ ግን ገንዘብ አልሰጥሽም። በዛ ተነተራርከው እሱም 11 ቀን ሞልቶት ተመለሰ። ሲመለስ እንዳለችው ኤርፖርት ላይ ሆኖ ደውሎላታል። በጣም ግን ባለጌ ነሽ፣ ከዚህ በኋላ ምንም አይነት ግንኙነት አይኖርሽም ከኔ ጋር፣ መጥቼልሻለሁ፣ ያኛው ትክክል አይደለም ብለሽ እዚህ ድረስ መጥቻለሁ፣ አሁንም ይሄን ማድረግ አልፈለግሽም፣ ስለዚህ ምንም ግንኙነት አይኖርሽም። ግን የፈጠርሻቸው ልጆች ግን ያሳዝናል። ስለዚህ አሁን በዚህ ባልኩሽ ጓደኛው በኩል 50,000 ብር ልኬልሻለሁ ብዬ አልኳት። 50,000 ብሩንም ልጁ ሰጥቷታል። ይሄንም አልካደችም። 50,000 ብሩን ወስዳለች። ከዛ ተመልሶ መጣ። እሱ ተመልሶ መጣ። ከዛ August ላይ ለእኔ ቴሌግራም ላይ text message ጻፈች። ቴሌግራም ላይ ምን ብላ ነው የጻፈችው? ጸገነት ኃይሉ ደበላ ከነ አያቴ ስም ነው የጻፈችው። ልክልሻለሁ። ቴሌግራም ላይ ቴሌግራምሽን አላገኘሁትም ቅድም ፈልጌ ልክልሻለሁ ብላ ነው የጻፈችው። ጸገነት ኃይሉ ደበላ ብላ ነው የጻፈችው። ዘንድሮ መቼም በወንድሞችሽ ልጆች መከራሽን በላሽ። ታያለሽ፣ በቅርቡ መነጋገሪያ ነው የማደርግሽ። አንቺ ብቻ አይደለሽም የሚዲያን ጥቅም የምታውቂ። በቅርቡ መነጋገሪያ ያደርግሻለሁ። መነጋገሪያ ስትሆኝ እልክልሻለሁ። እንተ ቴሌግራምሽን ጻፊልኝና forward አደርግልሻለሁ።
ቴሌግራም ያው የቅድም የጻፍኩልሽ ቁጥር ቴሌግራምም አለ ዋትሳፕም አለ ሁሉ ነገር አለ። እሺ?
Okay፣ እልክልሻለሁ።
እያወራሽ መላክ ትችያለሽ፣ ችግር የለውም። ሰዎች ያው ማስረጃ ስለሚፈልጉ ውሸት እንዳይመስላቸው። እሺ።
አዎ። ከዛ እሺ okay አየሁት፣ አነበብኩና መልስም አልሰጠኋትም። መልስ አልሰጠኋትም።
ምን አለችኝ ያልሽው ወደ ሚዲያ ከመምጣቷ በፊት ድገሚ። ወደ ሚዲያ ከመምጣቷ በፊት ምን አለችኝ ያልሽው? ቴሌግራም ላይ ምንድን ነው ያለችሽ?
እጸገነት ኃይሉ ደበላ ዘንድሮ በወንድሞችሽ ልጆች መከራሽን በላሽ፣ በቅርቡ ታያለሽ ሚዲያ ላይ መነጋገሪያ ስትሆኚ፣ አንቺ ብቻ አይደለሽም የሚዲያን ጥቅም የምታውቂው ብላ ጻፈች። መልስ አልሰጠኋትም፣ block አደረግኩ። ይሄን ያደረገችው መቼ ነው? August ላይ ነው። መልስ አልሰጠኋትም፣ መልስ አልሰጠሁም። በቃ ወጣሁኝ እኔ ከዛ ማለት ነው። አሁን ከዛ በኋላ ነው እንግዲህ እንጃ maybe ከ2 ወር ምናምን በኋላ እዚህ ሚዲያ ላይ ወጣች ማለት ነው። መጣ አየሁት። ከዛ የመጀመሪያ ቀን title ኡን አይታችሁት ከሆነ ዲያስፖራው ፍቅረኛዬና ቤተሰቦቹ ጉድ ሰሩኝ ይል ነበር ርዕሱ።
Yeah፣ እንደዛ ይላል።
ደወልኩለት፣ ደወልኩ፣ ስልኬን አልመለሰም። Voice message አስቀመጥኩ። ስለ ሁለቱ ግንኙነት አሁንም ዲኤንኤ የሚባል ነገር አለ፣ እሱ ይለያል። ቤተሰቦቹ ብለህ ግን እዛ ጋር የጠቀስክ ርዕስ የሰጠኸው ነገር እኛን ስለማይመለከት ያንን አጥፋ በአስቸኳይ ብዬ አልኩኝ። Voice message አስቀመጥኩ። ወንድሜም ሄዶ ይሄን ነገር ተናገረ። ወዲያው ያንን አነሳና ዲያስፖራው ፍቅረኛ የሚለው ብቻ ቀረ ማለት ነው። እዩት ወደኋላ ሄዳችሁ። ከዛ ይሄ ነገር ሆነ። ያው እሱም ተነስቶ ሄደ ማለት ነው። ሄጄ መልስ መስጠት አለብኝ አለ። Okay ሂድ ሂድና መልስ ስጥ፣ ይሄ ነገር እውነቱ መውጣት አለበት። ሄደ። ያው እንዳያችሁት እኔ የወንድሜን ባህሪ አይጠጣም ማለት አልችልም። Of course ይጠጣል። ግን በዛ መልኩ ሄዶ የመጀመሪያ ቀን ያንን ነገር አድርጎ በዚህ ልክ ቤተሰቡን ያሰድባል ብዬ ለሰከንድ አላሰብኩም ነበር። ግን እንደዛ ሆኖ ከኤርፖርት ቀጥታ ወደዛ ሄደ ማለት ነው። አይታችሁት ከሆነ እንደዛ ነው። ቀጥታ ሄደ። ያንን ነገር እዛ ጋር ሄዶ ዘለባበደ። ያው እሱ እንግዲህ የራሱ ማንነት ነው እዛ ጋር እንትን ያደረገው እና ብቻ አዘንም በጣም በዛ ጉዳይ። Still ወንድሞቼም ጥሩ እንትን አይደለም ያላቸው እስካሁን ድረስ። Anyway ያው ዲኤንኤው ተሰጠ ድጋሚ። ይሄ እንግዲህ የተሰጠው በፖሊስ በ forensic ነው። እሱ ይቸኩልና እኔ በአስቸኳይ የዚህን ነገር ውጤት ማወቅ እፈልጋለሁ እና ይሄ ዲኤንኤ በቃ ይሰጥ በግል የፈለገው ገንዘብ ይከፈል ተባለ። አይሆንም አልኩኝ። አይሆንም። አሁንም ተጭበርብሮ ነው የሚባል ነገር ስለሚመጣ አይቻልም። በአለም ሰገድ በስነ ስርዓት በህግ ነው መሰጠት ያለበት። እሷም ተጠየቀች፣ በምን ይሰጥ? በአንተ በኩል። አሁን በሱ በኩል በፖሊስ ተባለ፣ በፌዴራል ፖሊስ forensic እንትን ተሰጠ አይደለ ይሄ ነገር። እሺ የዚህ ሀገሩን እኔ እህትየው እንደዚህ አድርጋ መቼም አይታችሁታል የተባለው መናገር እስኪያቅተው ድረስ አይታችሁት ከሆነ ውጤቱን መናገር እስኪያቅተው ድረስ ሁለቱን እያየ ነበር። ምክንያቱም እሱም አልጠበቀም እንደዚህ አይነት ውጤት ይመስለኛል። እሱም እንደተባለው እህትየው ቀይራለች የሚለው ነገር ነበር መሰለኝ ውስጡ የነበረው። እንግዲህ እግዚአብሔር ይወቀው። ያ ነገር ወጣ። ከዛ ያው ጠዋት እንግዲህ ከ 5 o'clock ጀምሮ እኔ እዚሁ ጋር ሆኜ ሚዲያም ላይ ከመለቀቁ በፊት ሁሉን ነገር እየተከታተልኩ ነበረ። ወደ 5:30 ላይ ነው እንግዲህ ከእህቴ ጋር ያወራሁት። ደወለችልኝ። ጩኸቱ ጩኸት አልነበረም እና ከፎቅ ላይ ሁሉ ራሷን እንትን ልታደርግ ነበረ። በጣም ብቻ በጣም ዝብርቅርቅ ያለ ነገር ነበር እና ቪዲዮ መክፈታችን ተባለች እህቴ። ግን ያው background በስልክ ይሰማኛል ሁሉ ነገር። ጩኸቱ በጣም ከባድ ነበር። ፖሊስ መጣ ምናምን ብቻ በጣም ከባድ ነበር።
እዛው የ interview ቢሮ ነው ይሄ?
እዛው ቢሮ ውስጥ አዎ፣ እዛው። በኋላ በቃ እኔም አዘንኩ፣ የእውነት ነገር አዘንኩኝ እንደ ሰው።
ፎቅ ላይ ወጥታ ራሴን እፈጠፍጣለሁ ብላ ነበር እዛ ቢሮ።
አዎ፣ እሱ ያለበት እንትን ሰባተኛ ፎቅ ላይ ነው መሰለኝ። አዎ። እና ከዛም እንትን አደርጋለሁ ብላ መጨረሻ ላይ እጇ ሁላ ተጋግጦ ምናምን አይቻለሁ። እና ብቻ የነበረው ነገር በጣም ከባድ ነበር። ያው እሱም ቅድም ተናግሮታል። ወደ 2 ሰዓት ቀረጻ ተቋርጦ ነው እንደገና ደግሞ የተቀጠለው። እና አናገርኳት፣ እኔም አምጧት አልኩኝ፣ አወራኋት እና አይዞሽ አልኳት። አይዞሽ የእውነት ነገር አዘንኩ በጣም።
ግን አንቺ አይዞሽ ከማለትሽ በፊት ቴሌፎን ስታናግርሽ ምን አለች? ቀጥታ ቃል በቃል በንገሪ ሁሉ።
አዎ፣ ቴሌፎን ስታናግረኝ ጸግዬ ወይኔ ወይኔ ጸግዬ ወይኔ እንዲህ ነበር የምትለው። አይዞሽ በቃ አይዞሽ፣ ተረጋጊ፣ አይዞሽ፣ እህቶቼም አይዞሽ፣ አንቺ ነሽ እንጂ የራቅሽን እኮ እኛ አልራቅንሽም ይላሉ እነሱ። እኛ አይደለንም፣ አንቺው ነሽ ስልካችንን የማታነሺው፣ የራቅሽም አንቺ ነሽ። እና በቃ ጸግዬ ይቅርታ አርጉልኝ፣ ይቅርታ አርጉልኝ፣ የእናቴን ስም ሁላ እየጠራች አሰጌ አሰጌ ይቅርታ አድርጊልኝ፣ የእናቴንም ስም እየጠራች ማለት ነው። እና ከዛ ስጫት ስልኩን አልኳት፣ ሰጠቻት። ኪያ አልኳት፣ አይዞሽ አሁን
እናታችሁ እድሜያቸው ስንት ነው? እግዚአብሔር እድሜያቸውን ያርዝምና ግን ስንት ዓመት ነው?
ወይ እናቴ ወደ 75 ይሆናታል አሁን።
ያ በዳይ ናትም ሲባል ስለነበር ማወቅ አለባቸው። ገባቸው።
አዎ።
ለዚህ ነው የጠየኩሽ።
አዎ። እና ብቻ ያለ በዛ ጩኸት መሀል ስልኩን ስጧት አልኩኝ። ስልኩ ተሰጣት። አይዞሽ አይዞሽ፣ እኔ ከአሁን ሰዓት ጀምሮ ቃል ገባልሻለሁ እና እረዳሻለሁ። ማንም ሰው ይረዳል፣ እረዳሻለሁ። አይዞሽ፣ አሁን ወደ አይምሮሽ ተመለሺ፣ አይዞሽ። ከዛ አለም ሰገድ ስልኩን ተቀብሎ መጣ እና ማን ልበል ሲል ጸገነት ነኝ እኔ የዮናስ እህት። በጣም የምትገርሙ ቤተሰቦች ናችሁ። እግዚአብሔር ምስክሬ ነው። መቼም ይሰማዋል ይሄንን እርግጠኛ ነኝ። በጣም የምትገርሙ ቤተሰቦች ናችሁ። እግዚአብሔር ይስጥሽ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጥሽ አለሱም እና please አረጋጓት። በቃ ያለችበት ሁኔታ በጣም ከባድ ነው። አረጋጓት። ከዛ በኋላ እንደገና ወደ ቀረጻ ገቡ ተመልሰው ማለት ነው። ከዛ በኋላ ነው እንግዲህ ይቅርታ የጠየቀችው። እና አሁን ማንሳት የምፈልገው ነገር እንግዲህ ታሪኩ ባጭሩ ይሄ ነው። እኔም ወደ ዲኤንኤ የሄድኩበት ጥርጣሬም ገባሽ እናቱ ትውለደው እንጂ ማሙሽን ያሳደግኩት እኔ ነኝ። ስለዚህ እስከ መጨረሻው ድረስ ሁሉን ነገር ማወቅ አለብኝ። ለዛም ነው ሄደ ይሄን ይሄን ይሄ ይሄ መደረግ አለበት ብዬ ያልኩት። ቢሆን እኮ ደስ ይለኛል። ቢሆን እኮ እሱንም ከመጠጥ ከሁሉም ነገር ይሰበስበዋል። ቢሆን እኮ ደስ ይለኛል እኮ ሄለንዬ፣ እውነቴን ነው የምልሽ። ቢሆን በጣም ደስ ይለኝ ነበረ። አሁንም መድኃኒዓለም ነው የሚያውቀው ብላለች እሷ። እንግዲህ መድኃኒዓለም ነው የሚያውቀው እና ግን
Yeah
እሺ ጠይቂ።
ጨርሽ።
ጠይቂ።
መጨረሻ ላይ እንጠይቃለን። አሁን አንቺን ነው መስማት ያለብን። ቀጥይ፣ ይቅርታ ስላቋረጥኩ።
አዎ። እና